በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የቴሌቪዥን ፕሮግራም በመላው ዓለም የምትከታተሉ ክርስቲያን ቤተሰቦቼ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን ከረማችሁ፣ እንደምን ዋላችሁ? የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ያላጠፋን በምሕረቱና በቸርነቱ ብዛት እስከዚህ ሰዓት ያደረሰን የቃሉንም ደጅ የከፈተልን ጌታና አምላክ መድኃኒትና ሕይወት ኢየሱስ ክርስቶስ ስሙ ዛሬም ዘውትርም ለዘላለም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም፣ ቅዱሳን ጻድቃን፣ ሰማዕታት፣ መላእክት፣ ነቢያት፣ ሐዋርያት እግዚአብሔር እንደሰጣቸው ጸጋ መጠን ክብር ይድረሳቸው። ለዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማረው የእግዚአብሔር ቃል በዳዊት መዝሙር 50 ቁጥር 2 ላይ ባለው ይሆናል። የትምህርታችን ርዕስ እጠበኝ የሚል ነው። የትምህርቱ መሰረታዊ ዓላማ ቅዱሱን እግዚአብሔር በቅድስና ንጹሕን እግዚአብሔርን በንጽሕና ማምለክ እንዳለብን በእግዚአብሔር ቃል መስታወትነት ማሳየት ነው። ይህ የዳዊት መዝሙር 50 19 ቁጥሮች ያሉት የመጽሐፍ ቅዱስ ክፍል ነው። የመጽሐፍ ቅዱስ ሊቃውንት ይህንን ክፍል የንስሐ ክፍል፣ የመመለስ ክፍል፣ የጸጸት ክፍል ይሉታል። የዳዊት መዝሙር 50 ቁጥር 1ን ከመጀመሩ በፊት የራስጌ መግለጫ ያለው የመጽሐፍ ቅዱስ ክፍል ነው። የራስጌው መግለጫው እንዲህ ይላል። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። ይህ መዝሙር የተዘመረው የመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የተዘመረ መዝሙር እንደሆነ ይገልጣል። ቤርሳቤ ማን ናት? የመዘምራን አለቃ ወደ ቤርሳቤ የገባው ለምንድን ነው? ነቢዩ ናታንስ ወደ እርሱ ወደ ዳዊት የመጣው ለምንድን ነው? እነዚህን ታሪኮች መመልከት እነዚህ 19 ቁጥሮች ውስጥ ያለውን ሐሳብ ለመረዳት ይረዳል። ወደዚህኛው ሐሳብ ቀጥታ ከመግባታችን በፊት ግን ታሪኩን የምንማርለትን ሰው ዳዊትን በጣም በጥቂቱ ከእግዚአብሔር ቃል አንጻር ማንና ምን እንደነበረ፣ እግዚአብሔር ከየት ወዴት እንዳደረሰው ጥቂት ነገር ከእግዚአብሔር ቃል እግዚአብሔር የእስራኤል የመጀመሪያ ንጉሥ የነበረውን ሳኦልን ናቀው ይላል። ቅዱስ መጽሐፍ እንደሚነግረን እግዚአብሔር በጨከነበት ነገር ላይ መጨከን ባቃተው ሳኦል የእግዚአብሔርን ሐሳብ አልሰማ ብሎ ከእግዚአብሔር ይልቅ የሚራራ በሚመስል መንገድ የተጓዘውን ሳኦልን እግዚአብሔር ንቆ በምትኩ በቤተልሔም ካለው እሴይ ከሚባለው ሰው ልጅ የሚሆነውን ዳዊትን ሊሾም እግዚአብሔር በጊዜው የነበረውን ነቢይ ሳሙኤልን እንደላከው እግዚአብሔር ቃል ይነግረናል። በአንደኛ ሳሙኤል ምዕራፍ 16 ጀምሮ ታሪኩን እንደምናየው ሳሙኤል ለሳኦል ያለቅስ በነበረበት ጊዜ እግዚአብሔር እንዲህ አለው፣ እኔ ስለ ናቅኩት ስለ ሳኦል የምታለቅሰው እስከ መቼ ነው? ወደ ቤተልሔም ውረድና ከእሴይ ልጆች መካከል ለእኔ ንጉሥ እንዲሆን ሳኦልን ንቄዋለሁና በሱ ወንበር የሚቀመጥ ሰው ሹምልኝ አለው ይላል። ሳሙኤል እግዚአብሔርን፣ እግዚአብሔር ሆይ በምትኩ ንጉሥ ልሾም እንደሚሄድ ካወቀ ሳኦል ይገለኛል፣ ምንድነው የምታዘኝ አለው ይላል። እግዚአብሔርም ሳሙኤልን በቀንድ ዘይት ይዘህ ሂድ፣ አይገልህም፣ ደግሞ ጊደር ይዘህ ሂድና ለሰራዊት ጌታ ልሰዋ ነው የመጣሁት በል። እሴይን ንገረውና ከልጆቹ ጋር ይሰብሰቡ፣ ከዚያ ቀባልኝ ብሎ ላከው ይላል። ሳሙኤልም እንደታዘዘው አደረገ። ወደ ቤተልሔም ጊደር ይዞ ሄደ። ገና ሳሙኤል ሲገባ የእግዚአብሔር ሰው በሰላም ነው የመጣኸው አሉት ይላል። በሰላም ነው የመጣሁት፣ ለሰራዊት ጌታ ለእግዚአብሔር እንድንሰዋ ነው፣ ቅዱሳን ሁኑ ተሰብሰቡ አለ። እሴይ ከልጆቹ ጋር አብሮ ተሰበሰበ። የመጀመሪያ ምርጫውን ሳሙኤል ከእሴይ ልጆች መካከል በሳኦል ወንበር ቢቀመጥ የሚያምርበትን፣ መልኩ ያማረ፣ የቁመቱ ዘለግታ ከፍ ያለ፣ ደረቱ የሰፋ፣ ስሙ ኤልያብ የሚባለውን ሰው ሊቀባ እግዚአብሔር የመረጠው ይህ ነው ብሎ ከቀንዱ ዘይት አውጥቶ ሊያፈስበት ሲል እግዚአብሔር ግን ሳሙኤልን ሳሙኤል ተው፣ እኔ እሱን አልመረጥኩም አለ ይላል። አልመረጥኩም ብቻ ሳይሆን ያለው እግዚአብሔር ትምህርትም አስተምሮ አለፈ። የሰው ሚዛን ነው ቁመት፣ የሰው ሚዛን ነው ውበት፣ የሰው ሚዛን ነው የቁመት ዘለግታ። እኔ ግን ሰው እንደሚያይ የማይ አይደለሁም። ሰው እነዚህን ነገሮች ሁሉ ያያል፣ እኔ ግን የማየው ልብን ነው አለው ይላል። የእግዚአብሔር ልጆች፣ እግዚአብሔር ከውበት ጋራ፣ እግዚአብሔር ከዘር ጋራ፣ እግዚአብሔር አለን ከምንለው ጋራ የምንመካበት ከዘር ጋር፣ ከእውቀት ጋር፣ ከመልክ ጋራ ጉዳይ የለውም። እግዚአብሔር ሁል ጊዜ ጉዳዩ ከልባችን ጋር ነው። እሱ የሰው ሚዛን ነው። ሰው እንደሚያይ እኔ አላይም ነው ያለው እግዚአብሔር። ዛሬም አብረናቸው ሻይ ለመጠጣት፣ ወዳጅ ለማድረግ፣ ጎረቤት ለማድረግ፣ ማህበርተኛ ለማድረግ፣ ለተለያየ ግንኙነት የምንፈልጋቸውን ሰዎች የየራሳችን መስፈርቶች አሉ። የእግዚአብሔር ልጆች፣ እግዚአብሔር ግን ልጁ ሊያደርግ፣ አገልጋዩ ሊያደርግ፣ የእርሱ ሊያደርግ የሚመርጠው ልብን ነው። ሁልጊዜ እግዚአብሔር ጉዳይ ያለው ከልባችን ጋር ነው። እግዚአብሔር ከውበትና ከእውቀት አለን ከምንለው ብልጥግና አለን ብለን ከምናወራው ጋር ጉዳይ የለውም። ለዚህ ነው ጌታ ኢየሱስ ክርስቶስ በተራራው ስብከቱ ሲያስተምር ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ያለው። እግዚአብሔር ልጆች፣ እግዚአብሔር ከልብ ጋር ነው ጉዳይ ያለው። ልባችንን ነው ለእግዚአብሔር አሳልፈን መስጠት ያለብን። እግዚአብሔር የልብ አምላክ ነው፣ በፍጹም ልብ የሚመለክ በልብ ላይ የሚነግስ ጌታ ነው። በጎ ነገርም ክፉ ነገርም ልብ ከተባለው መዝገብ ነው የሚወጣው። ስለዚህ ለልባችን ትልቅ ስፍራ አለው እግዚአብሔር። ተው እኔ እሱን አልመረጥኩም አለው። ደግሞ ሌላ ሌላ ልጅ መጣ፣ አሚናዳብ ይባላል። እግዚአብሔር እሱንም አልመረጥኩም አለ ይላል። ደግሞ ሌላ ልጅ መጣ፣ ሳማ ይባላል። እግዚአብሔር እሱንም አልመረጥኩም አለ። መጽሐፉ እንደሚነግረን በአንደኛ ሳሙኤል ምዕራፍ 16 ከቁጥር 6 ጀምሮ ተመልከቱ። 7 ልጆች በሳሙኤል ፊት አለፉ።
አንድ የተረሳ ልጅ አለ። ስራው እረኛ ነው። ያለው በሸለቆ ነው። ስሙ ዳዊት ይባላል። አባቱ ረስቶታል። በአባቱ ዘንድ ሚዛን አልደፋም። የእግዚአብሔር ልጆች ሁልጊዜ በእግዚአብሔር ፊት ሚዛን ስለ መድፋት እንጂ በሰዎች ፊት ስላለን ሚዛን እንዳንጨነቅ። በእርግጥ የእግዚአብሔር ሰው በሰዎችም ፊት ሚዛን መድፋት አለበት። ግን በእግዚአብሔር ፊት ሚዛን የደፉ ሁሉ ለሰዎች ላይጥሟቸው ይችላሉ። እግዚአብሔር በሚዛኑ እንዳይጥለን ቀለ የተገኘን እንዳይለን ነው መጨነቅ ያለብን። ሰው ቢጥል የሚያነሳ አለ። ሰው ቢረሳ የሚያስታውስ አለ። ሰው ቢሰብር የሚጠግን አለ። ሰው ቢያሳዝን የሚያጽናና አለ። ሰው ቢያስለቅስ የእግዚአብሔር ልጆች እንባን ከዓይን የሚያብስ አለ። እርሱም እግዚአብሔር ነው። እግዚአብሔር ልጆች እግዚአብሔር ከጣለ ግን ማንም አያነሳም። እግዚአብሔር ከሰበረ ማንም አይጠግን። እግዚአብሔር ካሳዘነ ማንም አያጽናናም። በእግዚአብሔር መታወስን ምርጫ ማድረግ። አባቱ ረስቶታል። ነቢዩ ሳሙኤል ሌላ ልጅ የለህም አለው። ያለው ብላቴና ነው። አንተ ለምትለው የሚበቃ አይመስለኝም። ደግሞ ያለው በሸለቆ ነው። ስራው ደግሞ እረኛ ነው። እዚያ ነው ያለው አለው። ረስቶታል። ዳዊት ራሱ ሲዘምር ምን ብሏል? መዝሙር 26 ቁጥር 10 ላይ እናቴና አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ይላል። እግዚአብሔር ልጆች ብዙ የሚተውን የኛ የምንላቸው ቤተሰብ፣ ወዳጅ፣ ጓደኛ ሊኖር ይችላል። ግን እግዚአብሔር ከተቀበለን የሚያስጨንቅም የሚያሰጋም ነገር የለም። ልካ አስመጣው፣ እስኪመጣ ድረስ አንረፍቅምና የእግዚአብሔርን ሥራ ሰርተን ሳንጨርስ አንታክትም፣ ልካ አስመጣው አለው። ልኮ አስመጣው። በመጣ ጊዜ መልኩ ያማረ፣ ቀይ የተዋበ፣ ዓይኑ የሚያምር ሰው ነበረ ይላል። እግዚአብሔርም እኔ የመረጥኩት እሱን ነው፣ እሱን ቅባው አለው። ሳሙኤል ከቀንዱ ዘይት አውጥቶ ያንን እረኛ ቀባው። ክብር ምስጋና ለስሙ ይሁን። የእግዚአብሔር ልጆች እግዚአብሔር እረኛውን ንጉሥ አደረገው። እግዚአብሔር ከሸለቆ ለሰገነት አበቃው። በምድራዊ የስልጣን ሚዛን እረኛ ንጉሥ ለመሆን ብዙ ሂደቶች ማለፍ ሊኖርበት ይችላል። ሸለቆ ውስጥ ያለ ለሰገነት ለመብቃት ብዙ መንገዶች ይኖሩት ይሆናል። የእግዚአብሔር ልጆች እግዚአብሔር ግን ከፈለገ እንዲህ ነው እረኛን ንጉሥ ማድረግ ይችላል። ዳዊት ተሾመ። በአጭሩ ዳዊት ከእረኝነት ለንጉስነት የበቃ፣ ከሸለቆ ለሰገነት የበቃ የእግዚአብሔር ሰው ነው። የቤተ ክርስቲያን ሊቃውንት ሰባት ሀብታት ያሉት የእግዚአብሔር ሰው እንደሆነ በሰፊው ያስተምራሉ። ስለሚሰፋብን እሱን አንዳስስም። ዳዊት ግን የተመረጠባቸውን ሁለት አበይት የሚባሉ በእግዚአብሔር ቃል የተጠቀሱ ሐሳቦችን ጠቅሼላችሁ ወደ ሐሳባችንና ወደ ተነሳንበት ርዕስ እንመለስ። ዳዊትን እግዚአብሔር የመረጠበትን ምክንያት ሲናገር ሲመሰክርለትም ነው የሚለው። እግዚአብሔር ነው ለዳዊት የመሰከረለት። በዳዊት መዝሙር 88 ቁጥር 20 ጀምሮ ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች፣ ጠላት በእርሱ ላይ አይጠቀምም እያለ እንደሚናገር እግዚአብሔር አገኘሁት ብሎ የመሰከረለት ሰው ነው። ምስክርነቱንም እግዚአብሔር ነው የሰጠው። የሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ ሲመሰክርለትም የእሴይን ልጅ ዳዊትን አገኘው አለው ይላል። ዳዊትን እግዚአብሔር አገኘው ብሎ የተደሰተበትን ምክንያቶች ደግሞ ሲጠቅስ እንደ ልቤ ያለ ሰው ይለዋል። እግዚአብሔር ልጆች፣ ዳዊት እንደ እግዚአብሔር ልብ ያለ ሰው ነው። ቸሩ አምላክ እግዚአብሔር እንደ እግዚአብሔር ልብ የምንኖር ሰዎች ያድርገን። ብዙዎቻችን የእግዚአብሔር ልጆች እንደ እግዚአብሔር ልብ አይደለንም፣ እንደ ልባችን ነን። ኑሯችንን የምንኖረው እንደ ልባችን ነው። የምናወራው እንደ ልባችን ነው። የምናስበው እንደ ልባችን ነው። ትዳራችንን የምንመራው፣ ልጆችን የምናሳድገው፣ ንግዳችን የምንነግደው፣ በተሰማራንበት ስራችንን የምንሰራው፣ የእግዚአብሔርን አገልግሎት ሳይቀር የምናገለግለው እንደ ልባችን ነው። እግዚአብሔር እንደ ልቡ ያድርገን። ብዙዎች እሱ እንደ ልቡ ነው፣ እሷ እንደ ልቦ ናት ይሉናል። እኛ ግን የእግዚአብሔር ልጆች እንደ ልባችን ሳይሆን እንደ እግዚአብሔር ልብ እንድንኖር ነው የተጠራ ነው። ዳዊት እግዚአብሔርን ደስ ያሰኘበት አንዱ ልቡ እንደ እግዚአብሔር ልብ ያለ ሰው ነው። እንደ እግዚአብሔር ልብ ያለ ሕይወት ለሁላችን ያድለን። እንደ ልቤ ያለ ብሎ ብቻ አላበቃም፣ ፈቃዴን የሚያደርግ ነው የሚለው። ዛሬ ፈቃዱን የሚያደርግ አልጠፋም። በእኛም በእናንተም በምትገለገሉትም መካከል ፈቃዱን የሚፈጽም፣ ስሜቱን የሚከተል፣ ፍላጎቱን የሚያረካ፣ ለፈቃዱ ዋጋ የማይከፍል የለም። ግን የእግዚአብሔር ልጆች ለዚህ ነው ወይ የተጠራ ነው? በቃ ለፈቃዳችን ኖረን እንድንሞት ነው? ለዚህች ሕይወት ነው ክርስቶስን ተስፋ ያደረግነው? እንዲህ ማሰብ ከጀመርን ምስኪኖች መሆናችን አይደለም? እግዚአብሔር ልጆች፣ እግዚአብሔር ጸሎታችንንም የማይሰማው ጾማችንንም ያልተመለከተው ቅዱስ መጽሐፍ እንደሚነግረን ከፈቃዱ ይልቅ ፈቃዳችንን ስለምንከተል እንደሆነ ይነግረናል። ኢሳይያስ 58 ከቁጥር 2 ጀምሮ የእግዚአብሔርን ቃል ብናጠና ጾምን አልተመለከትከንም፣ ጸለይን አልሰማህንም ትሉኛላችሁ። ለጠብና ለክርክር ትጾማላችሁ፣ በጉፍ ጡጫ ትማታላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ ይላል። የእግዚአብሔር ልጆች ፈቃዳችንን እያደረግን የምንጓዘው ጉዞ እግዚአብሔርን ደስ እንደማያሰኘው በግልጥ ያስረዳል። ፈቃዳችን የልባችንን ስስት መከተላችን ነው። ቃሉን ስንሰማ መመሰጥ፣ በጸሎት መመሰጥ፣ በቅዳሴው፣ በሳይታቱ፣ በማህሌቱ፣ በእግዚአብሔር ጉባኤዎች ላይ ባለን ከንፈር መምጠጥ ብቻ ከሆነ ይህ በአፋችን ብዙ ፍቅር እየገለጥን ልባችን ግን የራሳችንን ስስት እየተከተለ የእግዚአብሔር ልጆች ፈቃዳችንን እንጂ ፈቃዱን ባለማድረግ መኖር ይሆናል። የእግዚአብሔር ምርጫ በዳዊት ላይ የሆነበትን ሲናገር መጽሐፍ እንደ ልቤ ያለ ደግሞ ፈቃዴን የሚያደርግ ይለዋል። ይህ ስለ ኢየሱስ ክርስቶስም ከዳዊት ዘር ስለሚወለደው ጌታ ስለ እስራኤል ተስፋ ስለሆነው መድህን ስለ ኢየሱስ ክርስቶስም የተነገረ የትንቢት ቃልም ጭምር ነው። የእግዚአብሔር ልጆች በአጭሩ ዳዊትን እንዲህ ለትምህርት ለመረዳት እንዲረዳችሁ ከነገርኳችሁ ይህ ከትቢያ እግዚአብሔር ከእረኝነት አንስቶ ንጉሥ ያደረገው ከሸለቆ ለሰገነት ያበቃው የእግዚአብሔር ሰው በምን ምክንያት ቆሽሾ እጠበኝ እንዳለ በሁለተኛ ሳሙኤል ምዕራፍ 11 እና ምዕራፍ 12 ላይ ያለውን የእግዚአብሔርን ቃል በማጥናት በእግዚአብሔር ቃል መስታወትነት በዚህ ትምህርት ውስጥ ያለውን ቃል ለሕይወታችን እንማራለን።
ሁለተኛ ሳሙኤል ምዕራፍ 11 ነገስታት ለጦር ሜዳ በዘመን መለወጫ በሚወጡበት ጊዜ ዳዊት ጦር መሪው ኢዮአብንና ወታደሮቹን ወደ ጦር ሜዳ ልኮ በኢየሩሳሌም እንደቀረ በመናገር ይጀምራል። አመሻሽ ላይ ዳዊት ሰገነት ላይ ሊዝናና ሲወጣ አንዲት ጉብል ሰገነት ላይ ስትዝናና ያያል። ይህች ሴት ማናት ብሎ ጠየቀ ይላል። ለዳዊት መለሱለት፣ ይህች ሴት ያንተ የባሪያህ የኤልያብ ልጅ የኬጢያዊው የኦርዮን ሚስት ቤርሳቤ ናት። ባሏ ሀገራዊ ግዴታውን ለመወጣት ወደ ጦር ሜዳ ሄዷል ብለው ነገሩት። ላከና አምጧት ብሎ አስገብቷት ከሷ ጋር ተኛ። የእግዚአብሔር ልጆች፣ እረኛ ሆኖ ያልበደለ ዳዊት ንጉሥ ሆኖ በደለ። ሸለቆ ውስጥ ሆኖ ያልበደለ ዳዊት ሰገነት ላይ ሲወጣ በደለ። አንዳንድ ጊዜ እንደዚህ ይሆናል። በድህነት ዘመን የምንበላው የምንልሰው ባጣንበት ዘመን ታማኝ የሆንለትን እግዚአብሔርን ታሪክ ተለውጦ ነገር ተገልብጦ ብልጥግና ወደ ሕይወታችን ሲመጣ ያን የረዳንን ጌታ ባገኘነው ነገር ከማክበር ይልቅ ባገኘነው ነገር አምፀንበት እናሳዝነዋል። የእግዚአብሔር ልጆች፣ ተርታ በሆንበት ማንም በማያስታውሰን ዘመን ያልበደልነውን እግዚአብሔርን አጃቢ ሲበዛ፣ ወንበር ሲደላደል፣ ስልጣን ሲመጣ እናሳዝነዋለን። አንዳንድ ጊዜ በበሽታ ውስጥ እንኳን ሆነን በብዙ መገፋትና መጠላት ውስጥ ሆነን ያላሳዘንነውን እግዚአብሔርን በጤንነት ሆነን በብዙ ክብርና ሞገስ ሆነን ና የምንለው የሚመጣልን፣ ሂድ የምንለው የሚሄድልን፣ የምንናገረው የሚደመጥ፣ ትኩረት የሚሰጠን ስንሆን እናሳዝነዋል። የእግዚአብሔር ልጆች፣ ባለን ነገር እግዚአብሔርን እንዳናሳዝን መጠንቀቅ ይገባናል። ብዙ ጊዜ የሌሉን ነገሮች ብቻ ከእግዚአብሔር የሚለዩን ይመስለናል። አሉን የምንላቸው የእኔ ናቸው ብለን የምንመካባቸው ከእግዚአብሔር እንዳይለዩን መጠንቀቅ ይገባል። እረኛ ሆኖ በገና እየደረደረ የአባቱን በጎች በታማኝነት እየጠበቀ አንበሳው ድቡ ሲመጣ አንዱን በጡጫ ሌላውን በእርግጫ እያለ በታማኝነት ያገለግል የነበረ ዳዊት ሰገነት ላይ ሲወጣ እግዚአብሔርን አሳዘነ። እኔና አንተ እኔና አንቺስ እግዚአብሔር ከትቢያ አንስቶ ታሪክ ለውጦ ነገር ገልብጦ እንቆቅልሽ መልሶ ስኬት ወደ ሕይወታችን ሲያመጣ እንዴት ነው ያለነው? በእግዚአብሔር ቃል መስታወትነት ማየት አለብን። የእግዚአብሔር ልጆች፣ ዳዊት አስገብቶ ከሰው ሚስት ጋር ተኛ። ከዚያ ወደ ቤቷ መለሳት። ወደ ዳዊት መልእክት ላከችበት። ዳዊት ታውቃለህ፣ ባሌ አብሮኝ የለም፣ ካንተ ጋር በተኛው ጊዜ ጽንስ በማኅፀኔ ቀርቷል፣ የልጄ አባት አንተ ነህ እወቅልኝ አለችው ይላል። በዚህ ጊዜ ዳዊት ስሙን መጠበቅ ፈለገ። ስህተት ነው የሰራው፣ በደል ነው የበደለው፣ ጥፋት ነው ያጠፋው። የሰው ሚስት በመውሰዱ እግዚአብሔርን ይቅርታ መጠየቅ ነው ያለበት። እነሱንም ይቅርታ መጠየቅ ነው ያለበት። ይህን ከማድረግ ይልቅ ግን ዳዊት የእግዚአብሔር ሰው የሰው ሚስት ደፈረ ልባል ነው፣ ንጉሱ የወታደሩን ሚስት ወሰደ ልባል ነው፣ ስሜ ሊጠፋ ነው፣ ስለዚህ ጽንስ መሳሳት አለበት፣ የኔ ስም መነሳት የለበትም ብሎ ተነሳ ይላል። የእግዚአብሔር ልጆች፣ ያሳዘንነው እግዚአብሔርን ይቅርታ ከመጠየቅ ይልቅ ስማችን እንዳይነሳ ስህተታችንን ለመሸፈን በሰራነው ኃጢአት ላይ ሌላ ኃጢአት ደግመን አንስራ። ደግሞ በሰራነው ኃጢአት ላይ ያን ኃጢአት ለመሸፈን ሌላ ኃጢአት የምንሰራ ከሆነ መጀመሪያ ከሰራነው ኃጢአት የበለጠ ኃጢአት እንደምንሰራ በዚህ የመጽሐፍ ቅዱስ ታሪክ እንድንማር በፍቅር እጠይቃለሁ። ተመልከቱ የእግዚአብሔር ልጆች፣ አሁን ዳዊት ሰገነት ላይ አይቶ ተመኘ ብለናል። ማንነቷን ጠየቀ። ይሄ አንድ መንገድ ነው። ቀጠለ ደግሞ ከሰው ሚስት ጋር አመነዘረ። እዚህም ጋር አልቆመም። ጽንስ ሊያሳስት ባሏን ከጦር ሜዳ ኬጢያዊው ኦርዮንን ጠራው ይላል። እስኪ ከዚህ ቀጥለን ደግሞ በሚቀጥለው ሳምንት ይህንኑ ታሪክ አያይዘን በእግዚአብሔር ቃል መስታወትነት በአመፅ ላይ፣ በኃጢአት ላይ፣ በበደል ላይ ቶሎ መቁረጥ እንዳለብን፣ ኃጢአቱንና በደሉን ለመሸፈን ክብራችንን ለመጠበቅ ብለን የምንሰራው ስህተት መጀመሪያ ከሰራነው ስህተት የበለጠ እያደገ እንደሚሄድ እንመለከታለን። የቸርነት ባለቤት ቅዱስ እግዚአብሔር የሳምንት ሰው ይበለን። አሜን።
ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና፣ ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። ከእርሱ በፊት ከእርሱ በኋላ ማንም የለም፣ የወደደን በንጹህ ፍቅር ለዘላለም። ገና ብዙ እንሰራለን ከእርሱ ጋራ፣ ምስክር ነን የተመካን የማንፈራ። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና።
የተወደደ ቀን የተወደደ ዓመት።
ታላቅ መንፈሳዊ ጉባኤ። የደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን የቅዱስ ሚካኤል በዓለ ንግስን ምክንያት አድርጎ ከህዳር 11 እስከ 13 ከቀኑ 10 ሰዓት ጀምሮ አባቶች፣ መምህራንና ዘማሪያን የሚገኙበት ልዩ መንፈሳዊ ጉባኤ አዘጋጅቷል። እርሶም በቦታው ተገኝተው ፕሮግራሙን እንዲከታተሉ እንዲሁም በዓለ ንግሱን እንዲያከብሩ በእግዚአብሔር ስም ጋብዘኖታል። የደብረ ናዝሬት ቅዱስ ዮሴፍ ቤተ ክርስቲያን ስብከተ ወንጌል ክፍል።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።